አይደለም። አይደለም። ስንት ልጅ ወልዷል? አግብቶ ወልዷል።
እሱ።
አዎ፣ አምስት ነው ስድስት ልጅ አለው መሰለኝ።
ተይው በቃ ይሄ።
እሷ ለልጆቿ ነው የምንኖረው። እናቴ፣ እኔ እናት ፈጣሪ ጨምርልሽ፣ እድሜሽን ረዘም ያርግላቸው። ወላሂ ላዚም።
አሜሪካ ስላለሽ ብር ላኪልኝ አይልሽም?
ወይኔ አንቺ ደግሞ የድሮ ምስቴ ናት፣ የመጀመሪያ ምስቴ አይደለሽም ወይ? እኔ እኮ ወድሻለሁ። መጀመሪያ ደሃ ስሆን trash ቆሻሻ ውስጥ ወርውረሽው ማይነሳ አለ አይደለም? እንደዛ ነበር፣ እንደ ቆሻሻ ነበር የሚያየኝ። አሁን ግን ስላለው ልጅሽ ታመመች።
ግን እኮ እናንተ እውነትሽን እኮ ነው። ዛራ ግን የሩታ ነው የማን ነው ተኔ ህይወት ጋር ይመሳሰላል የምትይው? አንዳንድ ሰዎች ዞር ብለሽ ቆንጆ ስትሆኝ ህይወት ሲቀየር በጓድ በእህትነት እንኳን የቀረብሻቸው ሲያምርብሽ ይናደዳሉ ወንዶቹ። ግን ለምንድን ነው?
ደግሞ ፀጉሬን የተሰራው ቀን ይደበድበኝ ነበር። ፀጉሬን ተሰርቼ በቃ መልክ በቃ ቆንጆ ሆኜ ወይ ቅባት ወይ ባዝሊን ነገር በኢትዮጵያ ኖሮ ውሃ ሆኜ ተቀብቼ ከወጣው በቃ ይደበድበኛል። ዛሬ በቃ
ኢካሽን አውርዶልሻል። ኢካሽን አውርዶልሻል።
እንዴ ቤት ሰጥቼ ነው እንጂ ያወረደኝ። አንቺ ጉቦ ከፍዬ ነው ያወረደኝ። በእውነት።
እናንተ ይካ ስትሉ እንትና እኮ በቃ ልትሞት ሄደች እኮ ሰምታችኋላ። የቶፊቅ አፍቃሪ ቻው ብላው ሄደች እኮ። የቶፊቅ አፍቃሪ እንትና ማነች? ቶፊቅን 3 አመት ሙሉ አፈቅራለሁ ያለችው ሰምታችኋል? ማሪና ሄደች እኮ በቃ።
ቆይ ቆይ፣ አንድ ነገር ልንገራችሁ።
ሼህ ይዛ መጣ እኮ እሷ ልታስለምን።
ይሄ ውሸት ነው። ሁለተኛ ደግሞ ያ ሰውዬ የለበሰው የሙስሊም ልብስ የለበሰው ነጠላ ከላይ የለበሰው ተግባር አይደለም። የሚናገረውን ማያቅ ሙስሊምም አይደለም። ሰውየው ራሱ የሙስሊምም ሀቅ የለውም። እያሳለፍኩ ነው ያየሁት።
እኔ ቲክቶክ ላይ አይቼ ነው። አሁን ቲክቶክ ላይ መጥቶልኝ ቻው በቃ ከዚህ በኋላ ማናችሁም አታገኙኝም፣ አይኔንም አታይም፣ በህይወትክም አልመጣም ብላ ታንቄ ልሞት ነው ብላ ሰው በቃ እየነገረ ነው የሚጀመሩ።
አው ታንቃም ብትሞት ማለት ነው። እሱ ወደ እስልምና ወደ ክርስትና ሊሄድ ነው ወይ እሷ ወደ እስልምና ልትሄድ ነው? ማይሆን ነገር።
ድራማ ነው፣ ድራማ ነው የሚሰሩት።
ቆይ እኔ ገረመኝ ማለት ልጁ የእሱ ነው እንዴ?
መሰለኝ ሶፊ ብላለች።
መሰለኝ። አይ በሰላሙ አይደለም፣ በሰላሙ አይደለም እንደዚህ ያደረጋት።
አይ ሳይሆን አይቀርም።
ልጁማ የእሱ ነው ብላለች ሶፊ ውስጥ ምስጢር ብላለች።
ትወደዋለች። ብላለች ሶፊ።
ሶፊ ተናግራለች። ግን የሶፊ ሀቅ ወጥቷል already። ውሸትም ሆነ እውነትም ሆነ እንኳንም ሶፊ ተገላገለች። የራሱ ጉዳይ በቃ።
በነገራችን ሶፊ ትወደዋለች የእውነት።
በጣም በቃ በጣም ትወደው በጣም ከምልሽ በላይ ትወደዋለች። ግን ምን ታደርጋለች? እንደው
እሷ ልጅ ደግሞ እኔ እናንተ ድሮ አታሳዝነኝም ፋጡማ የድሮ አታሳዝነኝም። አሁን አሁን ግን አንጀቴን ትበላኝ ጀመረ።
አሁን
እንደተጎዳች በጣም ይታወቅባታል። እግዚአብሔርን ያሳዘነችኝ ነው።
አሁን እኔም በጣም ነው ያሳዘነችኝ፣ በጣም ከምላችሁ በላይ።
እኔ
አንዳንድ ጊዜ ምንድን ነው ታውቂያለሽ ዛሬ አንዳንድ ጊዜ ሁሉንም ውሸት ውሸት ስለምንላቸው እንደዛ መሰራት ሴትዮዋ ልጅቷ እንጂ በጣም ነው የምታሳዝነው።
ከመቼ ጀምሮ
ማርያም እንደተጎዳች
እሷ እኮ ማለት ነው በትክክለኛ አማርኛ ስለምታወለጋግድ ነው እንጂ ትክክለኛ አሁን እንደ ሩታ ወሬ ብትችል ማለት ነው ሁሉ ረዳት ነበር። አማርኛ ኩልትፍትፍ ስላለባት ነው ብዙ ሰው
አወራር
ወይ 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 እሱን እንኳን የኛውም ተናግራ አታሳምንም። የማሳመን ብቃት እንትን አትለው። የኛውም እንደዚህ አይነት ነገር ላይ እንቧ ነው የሚቀድማት፣
እንባ ነው የሚቀድማት።
የኛ ቢሆንም ትችላለች፣ ቢሆንም ትችላለች።
ቶሎ ነው የሚከርፏት። No, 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 አችልም። ባለፈው ታስረዳው ነበረ፣ ታስረዳ ነበር። ምን የእኛ ፍዝዝ ነው የምትለው፣ አችልም። የኛ እንዴ ባለፈው ያኔ ዳን የመጣ ጊዜ እኮ በደንብ ታሳምነው ነበር እኮ ቀስ አድርጋ ምናምን። ግን እሷ እንባና ዝምተኝነት ነው የሚቀርባት ነው መሰለሽ። የዋ ስለሆነች ተናግራ መታሳመን ልጅ አይደለችም። እንባ ነው የሚቀርባት፣ እሷ እንባ ይቀርባታል።
ዛሬ ራሱ እሱ ሲጠይቃት አብርሽ እንኳን ሲጠይቃት መናገር አልቻለችም። እንባ ነው የቀደመው።
እኔ ደግሞ አሳዘነችኝ።
እኔ እሱ ላይ አላየሁትም፣ እሱ ላይ አላየሁትም።
አሳዘነችኝ። እሱ ጋር አላጫስኩኝ። አሳዘነችኝ እሱ ጋር እንኳን።
እና ስለዚህ
እኔ ግን ማለት ነው እግዚአብሔርን ነው የምላችሁ። ልክ እንዳየሁት በቃ እውነት በቃ ደስ አለኝ። ለምን ሁለታቸው አንድ መሆናቸውን ደስ ያለኝ። በቃ ምንም ምንም ይሁን አንደኛ ነገር ያኛው ካዲ እኔ አይደለሁም ስላት ቪዲዮ ደግሞ በኋላ ታየዋለ ብለዋለች። ስለዚህ እሷ ያስለቀሳት ነገር ለምን እንደዚህ ያደርገኛል?
ቪዲዮ ሳይቀረጽ በፊት ነው የደረሳት ማለት ነው የደረሰባት።
እና ውዶች ስለ ሶፊ እያወራችሁ ነበረ። By the way ሶፊ በፊት ከቶፊቅ ጋር ያለች ጊዜና አሁን ያለች ጊዜ፣ አሁን ያለችው አለባበሱ ራሱ ደስ ይላል። By the way ማለት ነው።
ደሟ ተመለሰ።
ደግሞ ሶፊ ትልቁ ነገሯ ምን እንደው ታውቃላችሁ? ሰው በጣም ሰዎች እንዲለወጡ ትፈልጋለች። ሰው ታከብራለች። ለዛ ለቀረባት ሰው ደግሞ እውነትን እውነት እንበል፣ ለቀረባት ሰው ደግሞ ሟች ነች። እግዚአብሔር አሰስትም ታስታውቃለች። እንዲህ ተቀረብሻት ይሄ ሰው ይጎዳ እንትናን እኮ እሷ ነች እኮ ኢቱ ከፍታ የሰጠቻት እቺ አሁን የከዳቻትን
እቺ እባቧን
ስታስጠጋት ቤቷ ፈኪያ እኮ አዲስ አበባ እኮ ዘመድ የላትም ነበር እኮ።
ፈኪያ አትበሉ። ፈኪያ ማለት እኮ ቂጥ ማለት ነው በእንግሊዝኛ።
ደግሞ ስሙ ስሙ ያቺ ጓደኛዋ ደግሞ ጆሲ ወደድኩ ብላ መጣች።
ዛሬ ማለት ነው የሆነ ሰው አበያ ሰጥቶ ነበረ ለሷ የሆነ ሰው አበያ ማለት ነው ሲሰጡ ወጥ አለ ቤቷ አለ። እነሱ አላወቅም። ዝም ብሎ ወጥ አለ እሱ አዎ አለ ኑ ብላ ወሰደች ማለት ነው። በስመ አብ የኔ እናት።
እኔ የምላችሁ ውዶቼ፣ ማሮቼ፣ ፍቅሮቼ እነዛ ሰፈር በጣም እይታ
By the way አብርሽ እኮ 7 ገባ። Wow በቅርብ ማለት ነው 3።
Congra congra حبيبي ልንገራችሁ፣ እሺ በእንትን ልንገራችሁ።
ቆይ እኔ
ሀ ሀ በሉ ሀ ሀ ሀ ቢ ሙ
ዛራዬ
አንቺ ደግሞ ችግር አለብሽ። እስቲ ፊደል አታስተምሪን፣ ግልጽ ነገር ተናገርሽ።
ኧረ አይደለም ስሞችን እኮ
ቲክቶክ እኮ 10 ገባ እኮ 10 ገባች እኮ።
አንፈልግም በቃ።
ማ ፉፉ? አዎ።
አዎ congra አላላችሁም?
Congra ፉፉዬ።
Congra ብያለሁ። ዛሬ ደስታዋ ቀን ነበር።
ኬክ ቆረስኩላት እኮ አንቺ ኬክ ቆረስኩላት እኮ ኬክ ቆረስኩላት። እኔ ቅድም የት ነበራችሁ? ምን የመሰለ ኬክ ስቆርስላት
አልነበርኩም። ወይት አድርጌ ሄጄ ነበር።
አንቺ ደግሞ ሀባብ ነው fruit ቆርሳላት ኬክ ቆረስኩ ትላለች። ሀባብ።
ማን እንደው መሀልን የጨረሰ
ኧረ ክሬም ነው።
ቆይ አሁን
አላየሽም እንዴ ትንሿ?
ይከፍላታል፣ ቴጅዬ ይከፍላታል። አሁን ፉፉ ቲክቶክ
No.
አይከፍላትም።
ስራ መስራት ትችላለች ከፈለገች ማስታወቂያ ምናምን።
ቆይ አንቺ ማን ነው እይታ የቀነሰበት? እቺ እይታ የቀነሰበት ማን ነው?
ኧረ እኔ ልንገርሽ፣ እኔ ልንገርሽ።
እሺ።
ባለፈው 150ው እየተከበረ አገሩ።
ኦ አዋቅ በባሩ እንጣሩ ዶተና በቀረም ቸረማ ያቺ የለችማ።
ማን ነው?
ለዛ ነዋ።
አንቺ 150 150 የተከበረ ሰው እያለ
ቴጅዬ
ቆይ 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 ልንገራት፣ እኔ ተው ልንገራት እኔ በቀስታ ማን እንደሆነ ልንገርሽ ቲጂ።
አዎ።
Mute አድርጉ። ወንድምየው ስራቸውን አታበላሽ ያለው ሰውዬ።
እንዴ መቼ? ዛሬ እኮ አልለቀቀም እሱ ቪዲዮ እኮ አልተለቀቀም እኮ ዛሬ።
ትናንትና ለቋል።
ትላንት ለቋል።
ሌዋ ገብቼ ሌዋ ፈልጌው ልፈልግ።
ያቺ
ሰሞኑ ቀንሶበታል። ሰሞኑ በጣም እይታ ቀንሶበታል።
ታዲያ ያቺ የለችማ። I think ያቺ
አይደለም ያቺም እያለች እንደ በፊቱ አይደለም። የእሷም ቀንሷል፣ የሀሰንም ቀንሷል፣ የሞቢ ቀንሷል።
ዛሬ አብርሽ የለቀቃ ቪዲዮ በሰኮንድ ስንት እንደገባ አይታችኋል? የወይ በስመ አብ።
አበሽ በጣም ይወዳል።
ዝም በሉ እናንተ።
በስመ አብ።
የሰው አፍ ጥሩ አይደለም።
ለምን መሰላችሁ? አንደኛ ሰው ሁሉ ሰለቼ፣ ዝም ብሎ ፀጉር ማሻሸት፣ ዝም ብሎ የሆነ ማሽቃበጥ፣ ይህ በቃ ማይረባ ነገር ለምን እንደዚህ አይነት የወጣ ነው።
ምንም ትምህርት
ገባቸው? በጣም ያስጠላል። ሰው ሁሉ እየሸሸ እየሸሸ መጣ። አሁን ሰው ሁሉ ራሳችንን እያወቅን ነው። ደስ የሚላቸው ነገር እንደ ድሮ አይደለም። ሁሉም አንዳንዴ
ዛሬ አብርሽ የለቀቀ ቪዲዮን አይታችኋል? በሰኮንድ ስንት እንደገባ እናንተ። ሰው እኮ ወሬ ይፈልጋል፣ ወሬ ይፈልጋል። ሰው ያለ ሰላም አይፈልግም።
እንደዚህ አይነት የሚፈልገው። ስለዚህ ይስሩ ልጆቻችን የፈለጉት
ስሙ ስሙ፣ አሁን ማለት ነው 173 ገብቷል። እግዚአብሔር 173።
አረ ላይኩና እንትኑን ይኸው አሁን ሩታዬ እኔ እዚህ ካሜራ ፊት ለፊት አልነግርም ስላለች ያቺ ነገር በቃ ምንድን ሰው እኮ አብደዋል። እግዚአብሔርን።
ነገ ደግሞ ስለኮ በስመ አብ የሰማው ማለት ነው እይታቸው guys።
ነገ በሩታ ቤት ቢለቀቅ አቤት ደስታ!
አቤት ነገ ይመጣሉ ብዬ ተስፋ
ቤት እንዳይለቀቅ ፈርቻለሁ።
ይሄ ነገር ቢቀጥል ምን ይመስልሻል?
እኔ ደስ ይለኛል። አሁን ስላወቅሁ
እኔ ራሱ ጌታን ደስ ይለኛል፣ ደስ ይለኛል። እኔ ራሱ ለምን እድገታቸው ነው የምንፈልገው እኛ እድገታቸው ነው
ቀጥሎ ቀጥሎ መጨረሻው ደስ ማለት እንትን እንዳይሉ ሰው እንትን እንዳይላቸው ባይቀጥል እኔ ደግሞ
ችግር የለም። እነሱ እናቴ በመሀላቸው ምንም የሚፈጠር ነገር የለም።
ሰው ደግሞ
ባልና ሚስት ባልና ሚስት ናቸው።
እነሱም እኮ አውቀዋል፣ እነሱም አውቀዋል እኮ።
አዎ እኔ እግዚአብሔርን ነው የምላችሁ። በቃ እንደዚህ ቢሰሩ በቃ ደስ ይለኛል።
No መስራቱ ቢሰሩም እኔ እነዛ ሰዎች ባይቀርቡ በጣም ደስ ይለኛል።
እኔም እሱ ነው ያልኩት።
እሺ፣ አሁን እነዚህ ልጆች የተዋቸውና ከምን አይነት ልጆች ይምጡ? ከምን አይነት ታዋቂ ልጆች ይምጡ?
ወላሂ ሁለቱ ብቻ ይበቃሉ። ሁለቱ ብቻ ቡና እያፈሉ
ኧረ ሁለቱ አንቺ ደግሞ አታውቂም እንዴ? 100 100 ወይ ይገባል ወይ አይገባም።
ይኸውልሽ ከማን እንዲሰሩ እኔ ይገምታለሁ። አንድ ሙቤ ጨክኖ ስለማይጨክን ከፊት ለፊት ያመሳስ ከኋላ ግን ሸርተት ይላል ሙቤ ማለት ነው። አንድ እሱን እመርጣለሁ። ሁለት ደግሞ ሀይሚን እመርጣለሁ። በቃ።
አዎ እኔም እንደዛው ነኝ።
እንደ በፊቱ አራት ሆነው ቢሰሩ፣ እንደ በፊቱ አራት ሆነው ቢሰሩ፣ አዎ ኤፋ ሩታ ከባሏ ጋር ኤፊና
ያስለቅሷቸው፣ ሁለቱን ያስለቅሷቸው። እኔ
ችግር የለም በቃ አንናደድም። ወሬ ነው የሚወዱት ህዝብ ኢትዮጵያ ስለሆነ እንደዚህ አብረው ቢሰሩ ደስ
prank ቢደራረጉ
በቃ ሁለት ሶስቱ አንድ ላይ አምስቱ ወይኔ ቢያሳብዷቸው ደስ ይለኛል። ሩታንም ለብቻዋ አብርሽንም ለብቻው አርገው ሶስቱ ቢያሳብዷቸው I'm happy ነኝ። ሌላ ሰው
ባልና ሚስት አንድ ላይ ሆነው prank ሲያደርጓቸውም አንድ ላይ፣ እነሱም ለሰው prank ሲያደርጉ አንድ ላይ ሆነው።
No, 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 no፣ አይደለም፣ አይደለም። ለየብቻ ሲሆን ነው ጥሩ ውዴ፣ ለየብቻ ሲሆን ነው። አንድ ላይ ሲሆን ይኸውልሽ፣ ምሳሌ no ምሳሌ
ለምን ዛሬ አሁን
ምሳሌ ልንገራችሁ። ከዚህ በፊት አንድ አፍቃሪ መታ እንትና ሮዚ ናት ማናት እቺ አጭሯ እሷ መታ ሩታ ስልክ የሆነ ሰው ጓደኛዬ ነው ብሎ ኤፍሬም አስደውሎ አንዱ እያስቸገረኝ ነው ምናምን ቆንጆ ነሽ ምናምን ይለኛል ያለችው part ላይ በዛ ሰዓት አብርሽ ቦገላለ። እንደዛ አይነት ያራሱ ያበላል። ገባችሁ አይደል? አዎ ያራሱ
ማለት ነው ማለት 300,000 ምናምን ታዩ በአንዴ።
እኔ ደግሞ ሹራብ አብርሽ ስሚ፣ ይሄን ሹራብ አብርሽ ለብሶ ሳየው ደሜን ተከተካል። በጣም ነው መጠላው ይሄ ሹራብ።
የትኛው?
ቁስል አለብኝ። አብርሽ የለበሰውን ሹራብ በጣም መጠላው ሹራብ።
ይሄኛው?
አዎ።
ይሄኛው?
አልወደውም።
እኔም አልወደውም፣ እኔም አልወደውም።
እግዚአብሔርን ዛራ በጣም ነው የምጠላው።
ይሄ ጃኬት ነው?
ቀዩ የዛሬ
ወንበር ላይ ቁጭ ብሎ ያለቀሰበት።
አዎ በጣም ነው የምጠላው ዛራ።
የትኛው?
ይሄ አብሪ ዛሬ የለበሰው አብሪ ዛሬ የለበሰው ሹራብ።
እሱ እኮ አይደለም።
ኧረ እባክሽ ራሱ
ሌላ አይደለም እንዴ?
የድሮ ነው፣ የድሮ ነው።
ባይለብስ እኔም ደስ ይለኛል። አልወደውም።
እኔም አልወደውም።
ብዙ ጊዜ ግን አይለብሰውም።
አይለብሰውም። እኔ እኮ አሁን እኮ ብለን ብለን ቂጣቸውን ኑ እንጠብላቸው ልንል ነው።
ሹራቡ ምን ሆነ እናንተ?
ሹራቡ ያቺ ወንበር ላይ ጥላ ሄደችው ይሄ ሹራብ ለብሶት ነው።
እንላለን እኮ።
ማነው ጥሎ ሄዳ?
ኧረ አንቺ ደግሞ አይገባሽም።
ስሚ ዛራ፣ ዛራ ስሚ፣ እቺ ሩታ የለበሳቻት leather ጉርድ አላት እና ጉርዷ በጣም አልሚ ለብሳ የሆነ ጉርድ አይታችኋል? Leather ጉርድ አጭር
አዎ።
እንደሱ ነች። እንዳትለብሰው ወደዚህ ይሰርባታል ተብሎ ነው።
አዎ፣ ጥሩ አይደለም። አንቺ ጥሩ አይደለም።
ያምርባታል።
ምን ችግር አለ ተጥቁር tight ጋር?
ከጥቁር tight ጋር ብትለብሰዋትስ?
አረ ሰው ይሰድባል ውዶች።
አይሰድብም። እንደውም አሪፍ።
እኮ ባለፈው ሰደቧት እኮ።
ባለፈው ቀይ ልብስ ለብሰ ራሱ እየሰደቡ ነበር። አንዱ እንደ ምን እየሆናችሁ ነው?
No, no, no፣ ይሄ ራሱ ከጥቁር tight ጋር መልበስ ትችላለች። በጣም ነው የሚያምረው።
ባለፈው የእኛ ልጆች በቀዩ ልብስና ይሄ ደግሞ 100K ስታከብር በለበሰችው እኮ ሰደቧት። የእኛ እኮ ልጆች
ኧረ ሰው ልብስ ምን ሆነ በማርያም!
አዎ።
አቤት በጣም ነው የሚያምር።
ተቸገረች እኮ ልጅቷ።
ጥቁሩ እንኳን ያምራል።
እና ያኮ ቀለበት ያደረገላት ማግስት አይደል እንደ የሆነ እራት ነው ምሳ ነው እራት እንጋበዝ የተባለው። በሱም ቢሰድቧትም እባክሽ እነሱ መስማቸው ጥጥ ነው፣ እየሳቁ ነው።
እኔ by the way ባለፈው ቀለበት የተደረገ ጊዜ እየለበሰችው ልብሷ በጣም ነው የሚያምረው።
ያ በጣም
በጣም ነው የምወደው። ያ ቀሚስ ግን ማን ወሰደባት?
የምወዳት ድጋሚ ቪዲዮ ብትሰራልኝ ደስ የሚለኝ ቀሚስ እቺን ቀሚስ በጣም ነው የምወዳት።
አዎ፣ እቺም በጣም ታምራል። ደግሞ quality ቀሚስ ናት። በጣም ጠንካራ ቀሚስ።
በጣም ነው የምወዳት።
ልጅቷ እኮ ሞዴል ነች። By the way ሁሉም ነገር
ደግሞ ማለት ነው።
የምጠላው ልብስ ደግሞ አለ ተሷ ልብስ የሆነ ቡራቡሬ ልብስ እንደዚህ ያን እየተሰደዱ ጊዜ ወይን ይዛ
አዎ። እሱ ልብስ እኔም ካርታ የሚመስል ልብስ እኔ ብዙ
አዎ፣ በጣም በጣም አምጥቶላት ነበር። እዚህ ቪዲዮ ላይ አምጥቶላት ነበር ልበሽ ብሎ።
ምንድን ነው አሮጊት ይመስል ይሄን ኮታታ ብላን።
እናንተ አሰሙኝም? ሩታዬ ቀለበት ያደረገላት ጊዜ የለበሰችው ልብስ የት ሄደ?
እሱ ሲያምር።
ደግማ እኮ አልለበሰችውም። እኔ በጣም ነው
ለብሰዋለች። ቅያሪ እኮ ነው።
ለብሳለች። ባለፈው ከልጅቷ ጋር ስትሰራ
ከልጅቷ ጋር ስትሰራ ለብሳለች።
No፣ እንትኑን ነው የምትላችሁ፣ የመጀመሪያው ነው የምትላችሁ፣ የመጀመሪያ ቀለበት።
ቀለበት፣ አዎ፣ የመጀመሪያ ቀለበት የዛሬ ዓመት።
ሹራብ ነው ሹራብ የሚመስለው።
አዎ፣ እኔ በጣም ነው የምወደው።
እሷ እኮ ቆይታ ነው የምትለብሰው። ብዙ ልብስ አላት መሰለኝ፣ እየቆዩት ነው የምታወጣው።
ወይ ጉድ! አሁን ይሄ ወሬያችን ማለት ነው እናንተ አሁን ይሄ ወሬያችን ቁጭ ብሎ
ልጅቷ ጉረኛ አይደለችም ጎበዝ አድርጊ አንቺ ገብቶሻል እንደኔ።
አንድ ጊዜ ይኸውልሽ ዛራዬ ምን አደረጉኝ መሰለሽ? ቲጂ ቦርሳ ትቀይር፣ ቲጂ ቦርሳ ትቀይር። ታውቂያለሽ የኛ ልጆች ድሮ ዛራ ታውቂያለሽ።
እሱን እንዳትነግሪኝ ተይኝ፣ ተቃጥያለሁ። ግን
ቆይ ትቀይር ሲሉ ጊዜ አብርሽ በእናትህ ይሄን ጥቁር ቦርሳ እንዳትይዝ ብሎ ቲጂ ምን ላድርግ አለ። እሷ ልብስም ቦርሳም ጣጣ የላትም፣ እንደ ዘመኑ ሴት አይደለችም። ፊት ለፊት ያገኘችውን ነው ይዛ የምትሄደው አለኝ። ቦርሳ ሌላ ሲቀይር ይችላል ይሄ ሄዳብኛል እባክህ ነበር።
እኔም ሰምቼዋለሁ።
እሺ አትልም።
ልታይ ልታይ አትልም። ያገኘችውን ነው ይዛ የምትወጣው። ከዛ
አሁን ግን ማለት ነው አንዴ ጫማዋ ይላል።
ከዛ ወዲህ እኮ ነው ቦርሳ መያዝ የጀመረችው። መጀመሪያ እኮ ቦርሳ አትይዝም ነበር፣ ስልኳን ብቻ ይዛ ነበር ቀልጠፍ ብላ የምትወጣው። ልብ ብላችሁ እንደው ለነገሩ እኔም ቦርሳ አልወድም፣ ቦርሳ እኔም አልወድም።
ዛሬ comment ላይ ምን እንዳየሁ ልንገራችሁ። ሩታዬ የቡታጅራ አለባበስሽ ናፈቀኝ፣ የሚል የቡታጅራ ልብሶችሽ ናፈቁኝ የሚል comment
አይ ማለት ነው እዚሽ ጋር ማለት ነው ሩታዬ አንዳንድ የምትለብስ ሹራቦች እኮ አስተያየት መስጠት አለብን። ሁሉም ሆዷ እየታየ ነው። ነውር ነው እንዴ!
ያው
ተብሎ ተለጥፏል።
የኖሩበት ልጅቷ።
አሁን እኮ ፋሽን ነው ውዴ። ታዲያ እናቴ ወጣቱ እኮ እንደዛ ነው የሚለብሰው። ሁሉም ፋሽን ነው።
እናንተ ምን ሆናችሁ አሁን ማለት ነው?
አዲስ አበባ የሚታየው ወጣት ሁሉ እንደዛ ነው የሚለብሰው።
አላወቅኩም።
አሁን ጊዜው ነው። ግን እኔ comment ኦ ሩታዬ የቡታጅራ ልብሶችሽን ናፈቀኝ።
አይ ለእሷም እኮ ለጅስሟ አይኑ ጥሩ አይደለም።
አዎ አንቺ ሀይሜንም እንደዛ ስሏት ነበር።
ይሄ አሁን መሸፋፈን ጀመረች። አሁን አልሐምዱሊላህ።
እናንተ ሀይሚ ግን ማለት ነው የአሜሪካ ሰው ነው የምትመስለው ሰሞኑን።
እሷ ከዛኛው ልጅ ጋር ስትሆን ነው እባክሽ።
ተሰዳድባ እኮ ነው በ comment እንዳለ ጥርግ አረጉ። አንቺ ምንድነው ምንድነው እያለች ሲሰድብ፣ ባለፈው አዋሳ ሄደች ጊዜ በተለይ የሆነ እንትን እየለበሰች ነበረ፣ ሰው ሰደባ።
ከዛ በኋላ ምንም አትልም።
እናንተ አዲስ አበባ እኮ አሳምራት ሀይሚ አዲስ አበባ አሳምራት
ኧረ ድሮን ቆንጆ ናት እሷ።
ናት። ግን አሁን ቆንጆ ናት። አሁን በጣም
እንደውም ቲጂ እንደውም አዲስ አበባ ስትገባ ተበላሸች።
አዎ።
እንዴ ቡታጅራ በጣም እኮ ስርዓት ያለች እግዚአብሔርን።
አሁን ትንሽ ቀነሰች። ቡታጅራ ስትኖር ስነ ስርዓት ነበራት።
ነጭ ሆናለች፣ ነጭ ሆናለች፣ ግን ቀንሳለች።
ያው ሀሳቡ ኖሮ ትዳር ያዘች በልጅነቷ፣ ቤት ተከራይታ ወጣች።
ፍቅር ይዞት ነዋ፣ ፍቅር ነው።
ምን ልብላ ትላለች፣ cook ታረጋለች። በፊት ከቤተሰብ ጋር ሆና ሀሳብ የላትም። ራሷ ባዘጋጀችው ነበር።
አይደለም ደግሞ ማለት ነው እንትን ነው ቡታጅራ እያለች ስነ ስርዓቷ ንግግሯ በጣም አሪፍ ነበር።
ወንድሟ ሲጠይቅ ምን አለች? እኔ አንተ ጋር
አሁን ግን
ትላለች፣ ልብስ ታጥባለች ትላለች፣ ምግብ ስሪ ትላለች። እኔ አላጠናም።
እኔ ግን ጥያቄ አለኝ እውነት ለመናገር አዎ፣ ማለት አለባበሷም ትንሽ ወጣ ያለው ነው። ሁለተኛ ነገር ደግሞ ገና ናት እሷ። ምንድን ነው ከእናት ከአባቱ አለያይቶ ክራይ በዚህ ውድነት ተከራይታ መቀመጥ የቻለችው? ከዛስ እንዴት ነው አንድ ቤት ውስጥም እንዳለ ጠቅልላ ነው ቁጭ ብላ ያለችው? ይህንን ሁሉ ብር ከፍላ። ለምሳሌ ሁለት ወንድሞች አሉ። እነሱ እዛ አዲስ አበባ ሆኖ እንዴት እነሱ ጋር እንኳን አልሆነችም? እንዴት እሷ ብቻዋን እንደዚህ መሆን ቻለችው? የሀይሚ ነገር ይገርምኛል አንዳንዴ። ማለት እኛ እኮ ሳንደርሰው ወጣ ካለ ከቤተሰቦች ብዙ ነገር ይጎልናል፣ ብዙ ነገር ያጋጥመናል። በተለይ በሴቶች ብንጠነቀቀው ጥሩ ነው ብዬ ነው የማስበው። እውነቴን ነው። ገና ናት ሀይሚ።
እኔ ቢሆን በእውነት ብር አላወጣም ነበር። ከወንድሜ ጋር እንደምንም ተሰዳድቤ ምንም ብዬ ተከራይቼ ከዛ በኋላ እንትን እል ነበር በእውነት።
ቴጂዬ እላለሁ ዛርዬ ማታ ማታ ከጓደኛዬ ጋር ማውራት አልቻልኩም። ሁለተኛ ነገር ወንድሜ ወንድም ምንድን ነው ይሄ ይቆጣጠረኛል።
ይቆጣጠረኛል፣
የት ነሽ? የት ገባሽ?
እንደፈለኩ መሆን አልቻልኩም።
እንደፈለግኩ አልቻልኩም። እንዴ ምን ትያለሽ?
ነፃነት
ደግሞ ከፈለገ ጓደኛዬ ቤቴም ይመጣል። ስለዚህ የፈለግኩት እንኳ ማድረግ እንደምችል እንዴ ምን ሆናችሁ ነው?
ኧረ ጉድ ፈላ እናንተ።
እኔ ይቅርታ አድርግልኝ አልወጣም። እኔ የፈለገ ነገር እኔው እንትን ልሁን እንጂ two bedroom እንኳን ወይ ሳሎን አንድ መኝታ ቤት።
እህቶቹ ወንድሞቹን ከፈቀዱላት ምን ማድረግ ይቻላል?
አዎ፣ ግን በትምህርት አማካኝቼ ከወንድሜ መራቅ የለብኝም። ይቅርታ።
ዛርዬ በነገራችን ላይ በዚህ ዘመን ላይ ማለት ነው ስትራ እኮ ኑሮ ትለምዳለች፣ እንዴት እንዴት እንደሆነ። ኧረ መለያየትማ ጥሩ ነው። ተለያይቶ መኖር ጥሩ ነው። በነገራችን ላይ
አሁን አዲስ አበባ ላይ ማለት ነው ሁሉም ተከራይቶ ለየብቻ ተቀምጧል አይደለ? በቃ የሲኒ ምንድነው የሲኒ ሱፍራ የሚሰራ፣ የጀበና የሚሰራ ምናምን ስራ እንዲህ ነፍ ነው ያለው። ሲሊንደር የሚሰራ አንድ ሴት ቁጭ የሚል ይሄ ፎቶ የመቼ ነው? እና በጣም በጣም ከምላችሁ በላይ አዲስ አበባ ላይ ብዙ ስራ ነው ያለው። ባይገርም ያወቀበት ሰው
ህዝቡ በዝተዋል። ህዝቡ በዝተዋል።
ይቀመጧሉ።
ፉፉ ተኛች ምስኪን። ሰው አስገቡ እናንተ ሰው አስገቡ። መብት ያላችሁ ፉፉ እኮ ተኝታለች።
እንውጣ፣ እንውጣ እንውጣ ፉፉዬ።
እናንተ ልጅቷ ትውጣ በቃ ኑ ኑ ሌላ ቦታ ኑ ትተኛ ትተኛ እግዚአብሔርን ትተኛ ልተኛ ብላለች። ፏፏ
በቃ ደህና ደር ሁላችሁ።
ቻው ቻው።
ቻው።